የሚኖር ሰው አለ ብዬ አላምንም። ምናልባት የሚኖር ካለ join አድርጉኝ እና discuss እናደርግ፣ እንማማር። በእግዚአብሔር ቃል ያለኝን ሀሳብ ላካፍላችሁ። ጥያቄም ካላችሁ ጥያቄዎቻችሁንን መልሳለሁ። ጌታ በረዳኝ መጠን ጥያቄውን በእንትኑ ላይ post እንድታደርጉ አደራ በሰማይ አደራ በምድር እላለሁ። አደራ በምድር እላለሁ። ያቅርቡት፣ በጽሁፍ ያቅርቡት እላለሁ። እንዴት ናችሁ ታዲያ? እንዴት ናችሁ? እዚህ ላይ ጥያቄውን መጠየቅ ትችላላችሁ። እንግዲህ ወደፊት ጌታ ቢፈቅድ በመደዋወል ከ Skype ወይም ደግሞ በሌላ method በመደዋወል መደወል በምትችሉበት በዛ እንትናችን ማቅረብ እንችላለን። በተለያዩ እንትኖች ጥያቄዎቻችሁን በድምፅ ማቅረብም ትችላላችሁ። አሁን ግን ጥያቄውን በጽሁፍ መልክ ማቅረብና መጠየቅ ትችላላችሁ። እና ወንድ ምንድነው ዋናው ነገር? ይህ ፕሮግራም የኔ ፕሮግራም ዋና ዓላማ ምንድን ነው? ወገኖች በእግዚአብሔር ቃል እውቀት መታነጽ አለባቸው ብዬ ስለማምን፣ ትልቁ ችግር በዘመናችን አሁን በአሁኑ ዘመን ላይ ያለው የእግዚአብሔርን ቃል በሚገባ ካለመረዳት፣ የተጻፈበትን ዋና ዓላማ ካለማወቅ፣ ካለመገንዘብ የተነሳ ነው። እንዲሁ ብድግ አድርገን እግዚአብሔር እንዲህ ይላል በማለት በእግዚአብሔር ቃል ላይ ስህተትን እንሰራለን። ብዙዎች ስህተትን ይሰራሉ። ይህ ደግሞ ለእነሱም እድገት እንቅፋት ነው የሚሆነው፣ ለሌሎችም ደግሞ ለሚሰሟቸው አቅራቢዎችንም ሰሚዎቻቸውንም አይገነባም፣ ያጠፋል፣ ያሳስታል። ለዚህ ነው መጽሐፍ ቅዱስ ከእናንተ ብዙዎቻችሁ አስተማሪዎች አትሁኑ ሲል አስተማሪነት ጥሩ አይደለም፣ አስተማሪነት የተመረጠ አይደለም፣ አስተማሪነት በእግዚአብሔር ዘንድ ተቀባይነት የለውም ማለቱ አይደለም። ነገር ግን በስህተት ሰዎችን ስናስተምርና በስህተት ብዙዎችን ስናሰናክል በራሳችን፣ በእነሱ፣ በሚሰማን ሁሉ እና እንዲሁም በእግዚአብሔር ፊት አስቀያሚ የሆኑ ነገሮችን እየሰራን የሚያስጠይቀንን ስራ እየሰራን ያለ ነው። በተለይም ደግሞ አሁን ነቢያት የሚባሉ በበዙበት እንደፈለጉት የፈለጉትን ሀሳባቸውን በሚናገሩበት የሰውንን የልብ ሀሳብ መናገር ደስ በሚሰኙበት ጊዜ እኛ እንዴት ነው የምናስተውለው? እንዴት ነው የምናስበው? እኛ የሰውን የልብ ሀሳብ ልንነግር አይደለም የመጣነው። የተጠራነው የእግዚአብሔርን የልብ ሀሳብ ወደ ሰው እንዲመጣ ነው። የሰው ሀሳብ ወደ እግዚአብሔር እንዲሄድ ሳይሆን መጀመሪያ የእግዚአብሔር ሀሳብ ወደ ሰው እንዲመጣ ነው። ሰው እንዲማር ነው። ሰው እንዲያውቅ ነው። እንዲገነዘብ፣ እንዲረዳ ነው። ሰው የእግዚአብሔር መንግስት ምንነት፣ አባቶቻችን የሞቱለት፣ አባቶቻችን የተሰውለት፣ የደከሙለት፣ እግዚአብሔር የደከመበት፣ እግዚአብሔር የታገሰበት የእግዚአብሔር መልእክት ለእኔ፣ ለእናንተ፣ ለሁላችን ምንድን ነው? ያ ነው ዋናው ነገር፣ ዋናው ነጥብ። ይህንን ማቃለልና ማጣጣል፣ ያለ አጠቃቀሙ ያላገባቡ መጠቀም እርግማንን ያመጣል። የእግዚአብሔርን ቃል የማያውቁ ይጠፋሉ ነው እኮ የሚለው። ሕዝቤ እውቀትን ከማጣት ጠፍቷል ሲል መጽሐፍ የለውም ማለቱ አይደለም።
ነገር ግን ህዝቡ እንዲሁ በሰው ምኞትና በሰው ሐሳብ ምድራዊ በሆነ ነገር አእምሮ ተሞልቶ ምድር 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 የሚል ህይወት ሲኖር ነው። እኛ ምድራውያን አይደለም፣ ሰማያውያን ነን። የተጠራነውም ያለ ነው። አገራችን በሰማይ ነው። በእንግድነት እንኖራለን። በእንግድነት የሚኖር ሰው እንደ እንግዳ ነው የሚኖረው። መኖር ያለበት እንደ እንግዳ ነው። ይሄ የዘላለም መኖሪያ ነው ብሎ የሚኖርና አይ በዚህ ለእንግዳ ነኝ። እንግዳ ማለት እኮ ጊዜያዊ ማለት ነው። ምድራዊ ምድር ለእኛ ጊዜያዊያችን ናት። ለምን? ትልቁ በሰማይ ያለው የእግዚአብሔር ፍቃድ፣ የእግዚአብሔር መንግስት፣ የእግዚአብሔር የዘላለም ክብር ከእሱ ጋር አብረን የምንኖረው ነው። እዚህ ነው ቅዱስ ጳውሎስ እግዚአብሔር ለሚወዱት ያዘጋጀው በሰው ያልታሰበ ወደ ሰው ልብ ያልገባ ሰው ምንም ያላሰበው እንዴት አወቀው እሱ? ምክንያቱም ወደ ሶስተኛው ሰማይ ሂዶ ነበር፣ ተወስዶ ነበር፣ በመንፈስ ተወስዶ ነበር። በሶስተኛው ሰማይ ሆኖ ያየውንን ለዚህ ትውልድ አይነገርም፣ ለዚህ ትውልድ የምናገርበት ቋንቋ የለኝም አለ። አልነገረንም፣ አልጻፈም። ጳውሎስ በጣም ነው የሚጽፈው፣ ሁሉም በጣም ይጽፋል። ብዙ ነገር ነው እንትን የደረሰበትን እንትኖች የሰዎችን የልብ ሐሳብ እንዴት ምን እንትን የሚሉት እግዚአብሔር በገለጸለት መጠን በጣም ይጽፋል። የሱ የግሪክ እንትን እንኳን ከባድ ነው። ግሪክ ሳጠና ትልቁ የማነው ከባዱ የጳውሎስ ግሪክ ነው። የጳውሎስና የሉቃስ ግሪክ ነው። ለማጥናት ብዙ ገና ብዙ መድከም አለብኝ ብዬ ማምነው እነሱ ነው። ዮሐንስ ቀላል ነው፣ ጣፋጭ ነው። እና እሱ እንኳን ምንድነው በሰማይ የሆነውን ለዚህ ትውልድ የሆነ አይደለም፣ አይነገርም። በዚህ ትውልድ ቋንቋ የሚነገር አይደለም። በሰማይ ያለው ያ ነው ክብራችን። ላዘጋጅላችሁ እሄዳለሁ፣ እኔ ባለሁበት እኔ መጥቼ ወስዳችኋለሁ፣ ከእኔ ጋር ትሆናላችሁ ያለን ጌታ ኢየሱስ ክርስቶስ የተናገረበት ጌታ ኢየሱስ ክርስቶስ ያ የሰማያዊ ተስፋችን ነው። የሰማያዊ ተስፋ ያለው ሰው ደግሞ እንደ ሰማያዊ እንትን ነው የሚኖረው፣ እቅድ ነው የሚኖረው። እንደ የሰማያዊ ዓላማ አንግቦ ነው የሚኖረው። በምድረ በዳ ግን በምድረ በዳ የቀሩት ምድረ በዳ ስለሚያስቡ ነው። በምድረ በዳ እነዛ አይሁዳውያን የምድረ በዳ ነገር ነው። ምድረ በዳ ሄዶ እንኳን እየተቃጠለና እንትን እያለ ጣዖት ያመልክ ነበር። ጣዖት እስቲ ተመልከቱ እንዴ የሚጠጡት ምንም ዛፍ የለም፣ ምን የለም፣ ምን የለም። ግን ምኑንም ምኑንም ሰርተው ጣዖትን ያመልኩ ነበር። 40 ዓመት በዛው ቀሩ። ዛሬ እናንተና እኔስ ምንድን ነው? እንዴት ነው የምንወጣው? እንዴት ነው የምንራመደው? የእግዚአብሔርን ሐሳብ እንዴት ነው የምናየው? ለቃሉ ክብደት በመስጠት ነው። መኖሪያችን ቃሉ ነው። በቃ የእግዚአብሔር ቃል ነው የተሰጠን። እንደ እግዚአብሔር ቃል እንድንኖር፣ እንደ እግዚአብሔር ቃል እንድንወጣ፣ እንደ እግዚአብሔር ቃል እንድንመላለስ ነው። ዛሬ በቃ ዘማሪ ሆነ ምን የለም ምን ቅጥን ቅጥ እንትን የጠፋበት ዘመን ነው ያለው። ዳንስ እየተዳነሰ ሴት ፓስተር ሆኖ ፓስተር ሆነ ሴት በቃ ምንድን ነው? ጌታ እኮ ህግ አለው። ትልቁ የጴንጤ ትልቁ ችግር ከህግ በላይ ነን የሚለው ነው። እኛ ከህግ በላይ ነን፣ ህግ አይገዛንም። ህግ አይገዛንም ማለት ነው። ሂድና ግደላ፣ አትግደል ያለውን አትጥስም። አታመንዝር ያለውን እንትን አትልም። ሂድና መንዝራ፣ ህግ የማይገዛ ከሆነ ህግ ይገዛናል። የህግ ሰዎች ነን። እግዚአብሔር የህግ አምላክ ነው። ህግ የሚጠይቀውን ጥያቄ እኛ መመለስ ስላልቻልነ መንፈስ ቅዱስ በእኛ ውስጥ ሆኖ ከህግ ፍላጎት በላይ ከህግ ጥያቄ በላይ ያስቀምጠናል ነው እንጂ ቋንቋው ጋጠ ወጦች ነን ማለት አይደለም።
ምክንያቱም የመንፈስ ፍሬ ይሄ ነው። ፍቅር እንደዚህ የመንፈስ ፍሬ ያስቀምጠዋል። የመንፈስ ፍሬ ራስን መግዛት፣ ፍቅር፣ መታገስ፣ ቅድስናን የሚፈልግ የመንፈስ ፍሬ ነው። ህግ ከሚፈልገው በላይ የሚያወጣ ህግ ይሄን ነው። ይሄንን ካላረግ ተቆርጠሃል ነው የሚለው ህግ። አትገባትም ነው። ያንንን የህግ demand የሚፈልግብንን ነገር መንፈስ ቅዱስ በእኛ ውስጥ ሆኖ ፍሬ እያፈራ የመንፈስ ፍሬ ገላትያ 5 ላይ ሄዱና አንብቡ። ፍሬ እያፈራ እግዚአብሔር የሚፈልገውን እግዚአብሔር የሚጠብቅብንን ከኛ የሚፈልገውን ያን በእኛ ውስጥ እንዲዘጋጅና የእግዚአብሔርን የልብ ፍላጎት እንዲያስደስት ያደርጋል። ያም በክርስቶስ ነው። ያም በኢየሱስ ክርስቶስ ነው። መንፈስ ቅዱስ ሲሰራ በእኛ ሲሰራ ፍሬን ሲያፈራ የስጋ ስራና የመንፈስ ስራ እና ግን አሁን በቃ ጴንጤ እንደዛ ነው። ህግ ለምንድን ነው? መጽሐፉን ስለማያውቀው ነው፣ ስለማይረዳው ነው። ስለዚህ ሴት ልጅ እንትን ትሆናለች፣ በመውለድ ትድናለች፣ በመውለድ ትድናለች። ሰሞኑን ዕብራይስጥ ሳጠና ነበርና አንድ ቦታ ላይ okay አጠና ነበር በጣም እና ስለ ሴት ልጅ ነው ስለ ሴት ልጅ ነው እንትን የሚለው እና አማርኛ ላምጣውና እንዴት ታገሱኝ። ጌታ ስሙ ይክበር። ዘፍጥረት ላይ ነው ብዙ ነገር ዘፍጥረት ላይ ነው ያለው። ብዙ እንትን ማለት የሚገባ 16 መሰለኝ፣ ያ 16 ዘፍጥረት 16 ላይ የአብርሃም ሚስት ሶራ ግን ለአብርሃም ልጅ አልወለደችለትም ነበር። ስሟ አጋር የተባለ ግብፃዊት ባሪያ ነበረቻት። ሶራም አብርሃምን እነሆ እንዳልወልድ እግዚአብሔር ዘጋኝ፣ ምናልባት በእርሷ ልጅ እታነጽ እንደሆነ ወደ እርሷ ግባ አለችው። እታነጽ እንደሆነ እታነጽ ኢባኔ ሚመና ኢባኔ ሚመና በእርሷ እገነባ እንደሆነ። ቤት ናት እንዴ? ሴት ናት እንዴ? እንዴት ነው በእሷ የምትገነባው? ኢባነ ሚመና በእርሷ እገነባ እንደሆነ እንደ ህንፃ እታነጽ እንደሆነ። ምንድን ነው የምትታነጸው? ምንድን በልጅ ነዋ። ምክንያቱም ስራዋ ሴት ልጅ ልጅን ማምጣት ነው። ልጆችን ቤትን የእግዚአብሔር ቤት የተሰራው በሴቶች ነው። ሴት ከሌለ የለም የለም፣ ልጅም የለም፣ ቤትም የለም። ስለዚህ የሴት ልጆች ታላቁ ዓላማ በእግዚአብሔር ሕግና ደንብ ራስ የቤተ ክርስቲያን ራስ መሆን አይደለም። ትውልዱን የክርስቶስን ትውልድ በማፍራት ወንዶችን okay፣ ምሳሌ ልስጣችሁ። ታላቁ ኦገስቲን በአራተኛው ክፍለ ዘመን የነበረ አባቱ ሰካራም፣ ኑሮ የተመሰቃቀለ ግራ የተጋባ ነበር። እናቱ ግን በጌታ ታምን ነበር፣ ትጸልይለት ነበር፣ ታነባለት ነበር። ልጄ ጌታን ተከተል ስትለው ተረት ተረት ይመስለው ነበር። ነገር ግን አነባች አነባች አነባች፣ የጌታን ነገር አስተማረችው። መሀል ላይ አባትየው ሞተ፣ እናቱ ሞተ። በጣም ትልቅ ችግር ውስጥ ገባ። ነገር ግን እናቱ የገነባችው ነገር በሱ ምን ሆነ? ወደ ክርስቶስ አመጣውና ለክርስቶስ የቆመ ትልቅ የእግዚአብሔር ልጅ፣ ትልቅ የእግዚአብሔር ሰው። ጆን ቤንያን ታላቁ የጸሐፊ ጆን ቤንያን እናቱ ናት እንደዚህ ያሳደገ። ታላላቅ የእግዚአብሔር ሰዎች ተብለው የሚጠሩትን ሂዳችሁ ስታዩና በታሪክ ስትመለከቱ ማን ነው ስለ ማን ነው የሚጽፉት? ብዙዎቹ ስለ እናታቸው ነው።
እናቶቻቸው ያደረጉላቸው፣ የረዷቸው፣ ያገዟቸው። ምክንያቱም እናት ግንብ ናት። ሴት ልጅ ግንብ ናት። ግንብ የምን ግንብ? የእግዚአብሔር ቤት መታነጫው፣ መሰሪያው፣ ስራው ያንን እንጂ ራስ እንድትሆን አልተባለም። ራስ እንዳትሆን ነው የሚለው የቤተ ክርስቲያን ራስ። ሴት ልጅ ማስተማር ትችላለች። ሴት ልጅ መስበክ ትችላለች። ሴት ልጅ ብዙ ነገር ማድረግ ትችላለች። ራስ ግን መሆን አትችልም። ራስ የቤተ ክርስቲያን ራስ ማን ነው? ዋናው ክርስቶስ ነው። የወንድ ራስ፣ የሴት ራስ ወንድ ነው። የወንድ ራስ ክርስቶስ ነው። የክርስቶስ ራስ እግዚአብሔር። ይሄ የእግዚአብሔር ትልቁ የህንፃው structure ነው። አሁን ግን ነው ይሄ እንትና ዘመን አመጣሽ የፌሚኒስት እንትን አለ። ፌሚኒስት የአሜሪካ የእንግሊዝ የጠፉ የወደቁ የፌሚኒስት ንቅናቄ የሴቶች እንቅስቃሴ ተጨቁነናል፣ መጽሐፍ ቅዱስ ተጨቁኖናል። መጽሐፍ ቅዱስ ማን ነው ያለሽ? ማን ነው ያለሽ? ይሄ ሰይጣን ውሸት ነው። የዘለፋድ ልጆች በጣም የሚያስገርመኝ በምድረ በዳ ተጉዘው ተጉዘው አምስቱ የዘለፋድ ልጆች አባታቸው ሞተ፣ ወገኖቻቸው ሞተ፣ ልጅ የለም፣ ምን የለም፣ ምን የለም፣ ሴቶች ብቻ ቀሩ። ሌላው ሁሉ ወርስ ሲወርስ ዝም አሏቸው። ሙሴ ዝም አለ፣ ምንም እንትን አላለ። ወደ ቅዱሱ ገቡ፣ ወደ መቅደሱ ገቡ። ሴት ወደማይሄድበት በቃ ወደ ሙሴ ዘወትር ወደሚገናኝበት ሄዱ። ሄዱና እንዴ ሙሴ እኛ አይገባንንም አሉ። አይገባንንም ወይ? ዘሁልቁን 26 27 28 አንብቡ። አይገባንንም አሉ። ቆዩ አለ። ወደ እግዚአብሔር ሄደ። ወደ እግዚአብሔር ሄደና ጠየቀው። የዘለፋድ ልጆች እነዚህ እንደዚህ አባታቸው እንደዚህ እንደዚህ አለ፣ ሞተ፣ እነሱም በዚህ አሉ እና ለምንድን አይገባንንም አሉ። ልክ ነው አለ እግዚአብሔር። ልክ ነው። የፈለጉትን መርጠው እንዲያገቡ አለው። ለእነሱ ህግ በቃ በእነሱ ያ የእግዚአብሔር ለሴት ልጆቹ ማን ነው ያለሽ? ውሸታም ሰይጣን ነው እንደዛ ነው። አንብቡት። የዘለፋድ ልጆች ረጋ ብላችሁ በመንፈስ ቅዱስ እግዚአብሔርን ልባችሁን እንዲናገረው። እንዴ ሴት ልጅ በሆን እኔ ያንን አንብቤው መንፈሴ ነው የሚቃጠለው። ለምን? እግዚአብሔር ሴቶች ልጆች ነው የሚለው፣ እንደ አላህ አይደለም። ግማሽ ነሽ ብሎ አይደለም አላህ እንደሚናገረው እንደ እስልምና አላህ ነው። ሴት ግማሽ ናት። ወንድ ጋር ሁለት ሴቶች አንድ ምስክር ይሆናሉ እንደ አንድ ሰው። እንደዛ አይደለም። የሰራዊት ጌታ እግዚአብሔር እንደዛ ነው። እንዴ እንዲያውም እስራኤሎች መጨረሻ ሊጠፉ ሲሉ ሚልኪያስን ስታነቡት የቃል ኪዳን ሚስትህን አታልለሃል፣ እኔን አታልለሃል። ለምንድን ነው ትላለህ? አታልለሃታላ። ሴቶች ልጆችን እንትን ብላቸዋል፣ አሳዝነሃቸዋል። እስራኤል ሆይ ለዚህ ነው ማጠፋሃል። እግዚአብሔር መልካም፣ እግዚአብሔር ልጆችን ይወዳል። ሁሉንም ነው የሚወድ። እግዚአብሔር ሁሉንም ይወዳል። ግን ደግሞ ስርዓት አለው፣ መንገድ አለው። እንደ ዘመኑ ጴንጤ ጋጠወጥ አይደለም። ስለዚህ መማር፣ ማወቅ፣ መረዳት፣ ወደ እግዚአብሔር መምጣት፣ የእግዚአብሔርን የልብ ሐሳብ ማወቅ አለብን። ለዚህ ነው እኔም የእግዚአብሔርን ቃል እንማማራለን። የእግዚአብሔርን ቃል መማር አለብን፣ ማወቅ አለብን። ውስጥ ገብተን የልብ ሐሳቡን መረዳትና እንደ ፍቃዱ መኖር አለብን ብዬ ስለማምን እና ይህ ነው። ወደፊት እቀጥላለሁ። ጥያቄ ያለው ሁለት ጥያቄ። ሰላም ሰላም ይብዛላችሁ። ጤና ይስጥልኝ። እንዴት ናችሁ? ያ ጥያቄ ያለው ካለ አሜን አሜን። ጌታ ይባርካችሁ። ጥያቄ ያለው ካለ ማቅረብ ትችላላችሁ። ምክንያቱም በብዙ ዛሬ በተለይም በቲክቶክ ዘመን ግራ መጋባትና ሰይጣን የጥፋት ዘሩን የሚዘራበት ዘመን ላይ ነው ያለ እና አሳዛኝ እና በጣም ቅር የሚያሰኝ እንትን ላይ ነው ያለ።
ስለዚህ በርቱ፣ ተማሩ። በተለይም ደግሞ የአዲሱ መደበኛ ትርጉም የሚባለውን መጽሐፍ እንዳታነቡ፣ እሱን ገንዘባችሁ እንዳታረጉ። ለዛም ደግሞ ያዘጋጀሁትን ረጅም መረጃ ላይ የተደገፈ እንትን እሱንን አንብቡ፣ ሂዱና ማለት አድምጡ፣ note ያዙ፣ መጽሐፉን መርምሩ፣ እዩ። ምክንያቱም ኦንላይን በነፃ አለ፣ ፈልጋችሁ እዩት። የምትበሉትን እወቁ፣ ምንበላውን እንወቅ። ሰይጣን በርዞ ሊያበላን ካለ ያ ይገለናል። የእግዚአብሔር ቃል አይበረዝም፣ አይሰረዝም፣ አይደለዝም። እግዚአብሔር ቃል ከሰማይና ከምድር የከበደ ነው። ጌታ የሚለው ከቃሌ አንዷ ከምትጎድል ሰማይና ምድር ቢጠፋ ይሻለኛል ነው። በጣም በጣም ትልቅ ነው። ስለዚህ ለእግዚአብሔር ቃል የሚገባውን ክብር፣ ለእግዚአብሔር ቃል የሚገባውን ቦታ ልንሰጠውና እንደ እግዚአብሔር ቃልነቱ እያሰብን እየተማርን እየተረዳነው ወደፊት ልንኖር ይገባናል። ጌታችን የጠራን ለዛ ነው። ጌታ ኢየሱስ ይመጣል። ሰላምና ብልጽግና ነው ሲሉ ከሰማይ የእግዚአብሔር ቁጣ በምድር ላይ ይመጣል። እኛ የምድርን ሰላምን አንፈልግም። አዎ ሰላም፣ በሰላም ነው የምንኖረው። ዓለማችን ሰላም እንዲሆን ነው የምንጸልየው። እኛ ግን ያን አይደለም ጎላችን ወይም ዓላማችን። ዓላማችን በሰማያዊ ሰላም በክርስቶስ በእርሱ ተከውነን ተሰብስበን ከእሱ ጋር የዘላለምን ሕይወት መኖር እንድንጀምር ነው። ያንን ወደዛ ነው። ልባችን በሰማይ ከሆነ የሰማያዊ ነገር እየፈለግን እየተመኘን ዘወትር እግዚአብሔር ሆይ እርዳኝ፣ አግዘኝ፣ አቁመኝ፣ አራምደኝ፣ እስከ መጨረሻው ጠብቀኝ፣ እኔ ደካማ ነኝ እያልን በእግዚአብሔር ፊት ራሳችን እያዋረድን ራሳችን እየፈተሽን የእግዚአብሔርን የልብ ሐሳብ እየፈለግን ወደፊት ልንራመድ የምድረ በዳውን ጉዞ ልንወጣ ይገባል። ይሄ እውነት ነው። በዚህም ስለማምን ነው ይሄንን ሐሳብ ዛሬ ወደ እናንተ ይዤው የመጣ። ስለዚህ በርቱ፣ ጠንክሩ። ጌታ በነገር ሁሉ ይርዳችሁ። ወደፊት በጣም ሰፋ ባለ መልኩ ፕሮግራምን አዘጋጃለሁ። እዚሁ ዩቱብም ቲክቶክም አንድ ላይ አድርጌ ፌስቡክም ጠንከር ባለ መልኩ መጽሐፍ የምንጠያየቅበት፣ የምናጠናበት፣ የእግዚአብሔርን የልብ ሐሳብ የምንፈልግበት ጊዜ ይመጣል ይሆናል። እግዚአብሔር ይባረክ። አሁን ትልቁ ችግር ምንድን ነው? ጥናት አለ፣ የግሪክ ጥናት አለ፣ መጽሐፍ ቅዱስ የአዲስና የብሉይ ኪዳን Old Testament survey ወይም ደግሞ በአጠቃላይ የዛንን ጥናት ሰፋ አድርጌ እሱንን እንደጨረስኩ ቀጣይ ጌታ ቢረዳኝ ጸልዩልኝ። ቀላል አይደለም፣ ውጊያው ብዙ ነው። በተለይም እዚህ አሜሪካን ሀገር ትልቅ እንትን ነው ያለ፣ በመስሪያ ቤት በምናምን በሁሉ ትልቅ እንትን ነው ያለ። Gay ዮች lesbian ኖች አሉ። እኔ ደግሞ ወጥቼ ከተማ ላይ ከወንድሞችና ከእህቶች ጋር እሰብካለሁ። Gay lesbian የሰይጣን ነው፣ ያጠፋችኋል፣ ወደ ክርስቶስ ኑ ብለን እንነግራቸዋለን። በዚህ ይናደዳሉ። ከኃጢአተኝነት መውጣት የምትችሉት በኢየሱስ ነው። ኢየሱስ ሊያድናችሁ ነው የመጣ። በዚህ ምክንያት በየቦታው ስማችን፣ ፎቶአችን፣ መኖሪያችን፣ የስራ እንትናችን ሁሉ ነገር ደርሶታል። ምክንያቱም ፎቶ ይወስዳሉ እና ይሄ ሁሉ ነገር ስላለ ትልቅ ፈተና ላይ ነው ያለ። መንግስቱ ራሱ ለማቆም በጣም ትልቅ ችግር አለ። ከተማ ላይ ሄጄ በማስተምርበት እዛ ላይ ጽሁፍ ላይ ጽፈው እንትን መጠቀም አትችሉም፣ መሳሪያ መጠቀም አትችሉም ምናምን ምናምን። እዚህ ላይ በአንድ ሰው ዝም ብሎ ያለ መሳሪያ ያለ megaphone ያለ እንትን ነው መናገር ያለበት። እነሱ ግን የሆነ ድብለቅለቅ የሚያደርግ የ gay የ lesbian ሙዚቃ ሴትና ሴት ለሴት ልጅ የምትዘፍነው ከተማውን ያደባል። እንደዚህ እንደዚህ እንዴ ምንድን ነው ታዲያ? ይሄን ለምንድን ነው እነሱ ከፍለዋል እና እኔ ወንጌልን ለመስበክ መክፈል አለብኝ? ማን ነው እዚህ ላይ ተለጥፏል? ማንም gay እና ላዝቢያን ስለለጠፈው እኔ እንትን እላለሁ እንዴ? እኔን አፌን ልትዘጋ አትችልም። በጥንት ዘመን በሮማ ግዛት እንኳን ወንጌልን አላቆሙትም። እንኳን አሁን በአሜሪካ ምድር ህግ እናንትን ባለ ትራምፕ መጥቷል። ወደ ትራምፕ ህግ ፍርድ ቤት እሄዳለሁ።
ምን ያደርጋል እሱ? ያ በቃ ክርስቲያኖችን የሚያሳድድ ሁሉ እገጥመዋለሁ ብሏል። ስለዚህ ፍርድ ቤቱ ሁሉ ለእኔ ነው። ግን እና ፈታኝ ዘመን እየመጣ ነው ያለ፣ ችግር ላይ ነው ያለ። አሜን። ጌታ ይባርክሽ። አሜን አሜን። እና ግን ደግሞ ከኛ የበለጠ በአንደኛው እና በሁለተኛው በሶስት በአራተኛው ክፍለ ዘመን በ15ኛው ክፍለ ዘመን እየተቃጠሉ እየነደዱ እየተሰቀሉ ወንጌልን ሰብከውታል። እኛ አሁን ዝም ብሎ በእነዚህ አናደርግም፣ ግን መጸለይ ጥሩ ነው። ጸልዩልን፣ ጸልዩልን እግዚአብሔር እንዲረዳ በብዙ ነገር ውጊያ። ምክንያቱም ወንጌልን ልሰብክ ስትመጣ ትልቁ ውጊያ ነው። በምድር ላይ ውጊያ የነበረበት ሰው ማን ነው? ጳውሎስ ነው። ለምን ነው? ሰባኪ ስለሆነ። እስር ቤት ሄዶ ይሰብካል። እስር ቤት አንተ አቁም አቁም በቃ አንተ አቁም ብለው እስር ቤት ሲሄዱት እስር ቤት ደግሞ ይገባል። እስር ቤት ሄዶ በቃ እንዲህ ኢየሱስ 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 እንዴ ዘበኛው ሁሉ ይሰማል። ከዛ በኋላ እድን ዘንድ ምን ይገባኛል ጳውሎስ ሆይ? እንዴ ጳውሎስ እኮ እስረኞችን ወደ ኢየሱስ አመጣ። እንዴ ምንድን ነው ይሄ ሰውዬ? እንዴት ነው እስር ቤት ቢገባ እንደኛ እንትን አይልም። ወይ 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 ወይኔ ወይኔ ምናምን መከራ ደረሰብኝ፣ እነዚህ የሰይጣን እኔ እንደዚህ ነው የምለው፣ የሰይጣን ሰራተኞች ነው የምለው። ብዙ እንደዛ እንዲያውም አንድም እንደዛ ብሎ አልጻፈም። አፍራለሁ አንዳንዴ። ያ ለምንድን ነው? በቃ የሆነውን ሁሉ ለእግዚአብሔር ክብር ይጠቀም። ሮም ቢሰደድ በታስሮ እንትን ቢል ቢገረፍ ምን ቢል በማንኛውም ቦታ ተነስቶ ከወደቀበት ተነስቶ ኢየሱስ ያድናል። ንስሐ ግቡ እንጂ እኔ ተሰበርኩ፣ እኔ ደቀቅኩ፣ እኔ እንዲህ ደረሰብኝ። ይሄ አዎ ይገልጽልናል። ይሄን ይሄን ያህል ሁሉ ደርሶብኝ፣ ነገር ግን ለወንጌል ነው። ምንም ሆነ ምንም ወንጌል ይሰበካል። በመልካም በክፉም በስደትም በምንም ወንጌል ይሰበካል። ክርስቶስ ይታወጃል፣ ሰዎች ይድናል። የኛ ዓላማችን ዛሬ ያንን መሆን ያለበት ብዬ ነው የማምነው። ዓላማችን ክርስቶስን ማክበር፣ ወንጌልን መስበክ፣ ከእግዚአብሔር ቃል ማወቅ የሚገባንን ማወቅ፣ በእግዚአብሔር ቃል sharp የሆነ understanding፣ በቃ ትክክለኛ የሆነ የእግዚአብሔርን ቃል መረዳት፣ ማወቅ፣ መገንዘብ፣ የምንጠቀምበትን መሳሪያ በትክክል ማወቅ ያ ይጠበቅብናል። የኔ ደግሞ ዓላማዬ ያን ነው። ወንድሞችን እህቶችን መርዳት፣ ማጠናከር፣ ለክርስቶስ መንግስት እንዲቆሙ ማድረግ፣ ራሳቸው እንዲድኑ ሌሎችንም እንዲያድኑ፣ መዋጋት ያለባቸውን ውጊያ እንዲዋጉ ጥረት ማድረግ ዓላማዬ ይሄ ነው። እግዚአብሔር ስሙ የተባረከ ይሁን። እዚህ ላይ እጨርሳለሁ። ጥያቄ ያለው ካለ ጥያቄ post ማድረግ ትችላላችሁ። ከሌለ ዛሬ እጨርሳለሁ። እንግዲህ ቀጣይ ፕሮግራሞችን እንትን ብዬ announce እያረኩኝ በዚሁ በቴክኖሎጂው በዚህ እየተጠቀምን ሰፋ አድርገን እናያለን። የግሪክ እና የዕብራይስጥ ቋንቋ please please ተማሩ ተማሩ። እኔ ክፈሉ አላልኳችሁ፣ አልጠይቅም። ጌታ ጥሩ ስራ ሰጥቶኛል። ለመንግስት መስሪያ ነው የምሰራው፣ ለመኖሪያዬ ለምኔ እንትን አለ። ስለዚህ እኔ ደግሞ ጌታ በነፃ ነው ይህንም ማስተምረው በነፃ ነው ሁሉ። በነፃ የሆነ ነገር ግን ነፃ አይደለም። ጌታ የዘላለም ሕይወት በነፃ ነው ሲል በነፃ አይደለም የመጣው፣ ከፍሎት ነው። ጌታ ኢየሱስ ክርስቶስ ከፍሎ ነው። Okay፣ ከፍሎ ነው። ትልቅ ዋጋ ትልቅ ዋጋ ትልቅ ዋጋ ትልቅ ዋጋ ከፍሎ ነው። ያ በነፃ ተሰጠን ማለት ልናቀለው አይገባም። ምክንያቱም በምድር ላይ ነፃ የሆነ ነገር የእግዚአብሔርና የሰማይና የምድር ነገር የተደባለቀ ነው፣ የሚቃረን ነው። እግዚአብሔር ታላቅ ዋጋ ያለውን በነፃ ሰጠ። በምድር ላይ ግን በነፃ የሚሰጡ ነገሮች ምናምንቴዎች ናቸው ተብሎ ስለሚታመኑ በዛ መለኪያ የእግዚአብሔርን ነገር እንደዛ ልንለካው አይገባም። ይልቅስ የከበረ መሆኑ አገልግሎታችን በነፃ ብናገለግልም እኛ እንከፍልበታለን። እኔ እከፍልበታለሁ፣ ጊዜዬን እከፍልበታለሁ፣ ገንዘቤን እከፍልበታለሁ፣ ብዙ ነገር እከፍልበታለሁ። ስለዚህ እናንተ ተማሩ። በነፃ ስላገኛችሁ እግዚአብሔር ነው የከፈለው ያንን። ለምን? እግዚአብሔር ነው ይህንን በልብ ያስገባው። እና ክብር ለእግዚአብሔር ለአምላካችን ይሁን። ደህና ሁኑልኝ። ጌታ በነገር ሁሉ ይባርካችሁ። በሌላ ፕሮግራም እስክንገናኝ ድረስ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ህብረትና አንድነት ከእናንተ ጋር ይሁን። Share አድርጉ፣ like አድርጉ፣ subscribe አድርጉ። ደህና ሁኑልኝ።